በእናትህ እንስራ ካልሆነ እንሂድ።
በቃ አልፈልግም።
በጣም
ወይ እንስራ ወይ ደግሞ ይቅር።
ምንድን ነው መስራት ፈልገህ ነው እዚህ ሀገር ላይ?
ተቀያይሯል። ክርስቶስን
አሁን የሀገር ተመችቷችሁ ነው?
ያመሃል እንዴ አብርሽ ተው፣ እንጣላለን።
ሌላ ሀገር ያሉ ሰዎችን ያቸው እስኪ ምን አይነት ኑሮ እንደሚኖሩ፣ even ወደ ሀገራቸው ሲመለሱ ምን አይነት
የፈለገ ነገር ላይመች ይችላል፣ የፈለገ ነገር ሊቸግር ይችላል። ግን ከኢትዮጵያ ከግብጽ ጎን ተሰልፌ
ምን ማድረግ ነበር ብችል።
ሀገርን አትጥላት። ራስን ነው መጥላት
ቆይ ኪዩ ኪዩ፣ ለሚበላና ለሚጠጣ ብለህ ሀገርን የምትሸጥ አይነት ሰው ነህ ማለት ነው አንተ።
ሲጀመር እሱ ሰርቶ ያላመጣው
ስለለበስክ ነው ሀገር ሀገር ግዴታ እናትህ የፈለገ ድሃም ትሁን ኮሳሳም ትሁን ችግርም የእንትን እናት እናት ናት።
ለምንድን ነው ውስጥ አትከበር።
ልጫና አልፈልግም። የራስ አመለካከት ሊኖር ይችላል፣ የፈለገ ሊኖር ይችላል። ያንተን ሀሳብ አከብርልሃለሁ። ግን normal እኛን የሚያስቀይም ነገር እየተናገርክ ስለሆነ ምናልባት
ዶሮ
ግች እስካሁን ድረስ ያቆየች እናትህን ነው እየሰደብክ ያለኸው።
እናትህ እናት አትበሉ።
ጌታን ባንዳ፣ ትክክለኛው ባንዳ አንተ ነህ።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ዛሬ እንግዲህ በእናንተ ቤተሰብ መጥቻለሁ። እኔን ለማታውቁኝ አብርሽ ነኝ፣ በናና ፋሚሊ ታውቁኛላችሁ። ዛሬ እንግዲህ በአጋጣሚ እዚህ ቤተሰብ ላይ የመጣሁት ለምንድን ነው ካላችሁኝ ዛሬ ዳኒና ኪዩ ቀጥሮኛል። እነሱ በቀጠሩኝ ቦታ ላይ ደግሞ እኔ ምን ላደርጋቸው ነው የሆነ እንትን ተንኮል አሰብኩኝና መጣሁኝ በእነሱ ቤት ማለት ነው። እና ምንድን ነው ተንኮሉ? ምን አስበህ ነው አብርሽ? ዛሬ ደግሞ ምን አለ ካላችሁኝ ዳኒና ኪዩን prank አደርጋቸዋለሁ። በምንድን ነው prank ማድረጋቸው? በሁለት ነገር ነው prank ማድረጋቸው። የመጀመሪያው prank በእቃ ነው ማድረጋቸው። እቃውን አሳያችኋለሁ። ትንሽ እንትን ሰው መንገድ ላይ ያለና ካሳያችሁ እጠቆራለሁ እና ቆይ ሰው እስኪያልፍ ምናምን እናድርግ እና ቤተሰብ ዛሬ prank ማድረጋቸው ኮንዶም ነው እና ምንድን ነው sensation ነው፣ ኮንዶም አይደለም። እና በዚህ ነው ማድረጋቸው። አንደኛው የመጀመሪያ prank ነው። ሁለት prank በአንድ ላይ ነው የምሰራቸው። ሁለተኛው ደግሞ ምንድን አሰብኩኝ መሰላችሁ? ስለ ሀገር ደባ ላወርድ ነው። ምንድነው ኢትዮጵያ በጣም አማራኛለች፣ አስከፍታኛለች፣ ኑሮ አልተመቸኝም እያልኩኝ ስለ ሀገራችን በጣም ደባ ጥልባቸዋለሁ። እንግዲህ እነሱ መልስ ምንድን ነው እየመረራቸውም ቢሆን ከኔ አጠገብ ይሆናሉ ወይ ለሀገራቸው ይቆማሉ የሚለውን ነገር እናያለን። እንግዲህ ኑሮ መሮናል ሁሉም ነው የሚለው። በቃ ከዚህ በላይ እንደዚህ ኑሮ እየመረረ መኖር አንችልም ይላሉ። ግን አሁን እኔ ምንድን ነው አሁን ግብጽ እንግዲህ ከኢትዮጵያ ጋር ያላት ነገር ትንሽ አስከፊ ስለሆነ አውቄ ለግብጽ ምናምን እልና እንግዲህ ሰው ደካማ ጎኑን ትነኩታላችሁ። እውነትም ደካማ ጎኑን ተጠቅሞ ከኔ አጠገብ ይቆማሉ ወይ ለሀገራቸው ይቆማሉ የሚለውን አብረን እናያለን። እንግዲህ በእነዚህ ሁለቱ prank እንሰራቸዋለን ማለት ነው። ውስጥ እገባለሁ፣ እጠብቃቸዋለሁ። ለማንኛውም ለዚህ ቤተሰብ አዲስ የሆናችሁ ሰዎች ቤተሰብ እየሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁን ነው። እንግዲህ እስቲ ምን እንደሚፈጠር አብረን እናያለን። ቤተሰብ ያው ናቸው። ካሜራ hide አድርጎ ደብቀውና እንትን በል ሳናስነቃ ነው የምንሰራው። ያው ናቸው እዛች ጋር ናቸው።
ህዝቢ
ምንድን ነው?
ኧረ በእናትህ ቆየሽ እኮ
ኪዩ መሰለ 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 ቆየ እንዴ? ሰላም ናችሁ? Peace ነው።
ቆየሳ።
Peace ነው። ቆየሁ አይደለ?
ካሜራማን ነው።
እየመጣ ነው እባክህ፣ እየመጣ ነው።
ቪዲዮ እንሰራለን እኮ በእናትህ።
ደህና ናቸው አለሁላችሁ።
አለሁልህ።
ምንድን ነው?
የት ነህ ነው እንደዚህ ቁጭ በላ እኔ ተጠቂ
ትችላለህ። ደውይለት ልጁ ጋር ልጁ
ደውልለታለሁ። እንዴት ናችሁ?
አሁን አለን።
ውይ ረገጥኩት ይሄን ነገር።
እና ኧረ እንቸኩላለን በእናትህ።
ልጥረው ዝም ብዬ እሺ፣
ደውልለት እስቲ ቢያንስ።
ሰዓት እየሄደ እኮ ነው።
ልደውልለት። እሺ።
አናግረው። ምንድን ነው?
እ?
ምንድን ነው?
ምን አልሽ? ምን የእንትን እኮ እኔ ቅድም ሰጥቼው።
ሰጥቼው? የምርህን ነው?
ቅድም ያዝልኝ ብዬ ሰጠችው፣ ራሱ ኪስ ውስጥ ጣሎት ነበር።
ያዝልኝ ጭራሽ አንተ ነው እንዴ?
አዎ የኔ ነው። ችግር አለ?
አይደብራችሁም? በእግዚአብሔር
ምን ችግር አለ? እዛው ለመጠንቀቅ አንዳንድ ነገሮች መጠንቀቅ የለብንም።
ጭራሽ አንተ ነው። ኧረ እንደፈለጋችሁ።
በቃ እየመጣ ነው። እሺ።
ምንድን ነው ያልከኝ?
አይ በቃ
እመጣለሁ አለ።
እሱ እመጣለሁ ብለዋል። ግን እኔ ነገሩ እያስጠላኝ ነው ታውቃላችሁ። እውነቱን እናውራ ከተባለ
ምን
እዚህ ሀገር አሁን መኖሩ ኑሮ ይባላል
ማለት
አይደለም። አንዱ እኔ እግዚአብሔርን ሳስበው ማለት ነው ምርር ያደረገኝ እኔ እዚህ ሀገር ምርር ምርር እኔ ለምን እንደሆነ እኔ እንጃ። በቃ የሆነ ፈጣሪ እዚህ ሀገር ከሚፈጥረኝ እንግዲህ አሜሪካ ኩባያ በው እዛ የሆነ በርሜል አድርጎ ቢፈጥረኝ አስጠላኝ መኖሩ ራሱ እዚህ ሀገር። ኢትዮጵያ
የምርህን ነው አብርሽ? ምን እየሆንክ ነው?
አብዳል እንዴ አንተ ዛሬ ምን
ሀገር ናት እንዴ? ይምር
አሁን ካሜራማኑ መጥቶ ቪዲዮዎችን
ተው እባክህ ካሜራ ማንነት ያኔ ከዚህ ሀገር በምን ሂሳብ እንደምወጣ ነው። ብንን እንደው እግዚአብሔር እዚህ ደመራ አድርጎኝ እዛ አመድ ቢያደርገኝ ይሻላል።
አንተ ምንድን ነው የምታወራው? ምን ሆነህ ነው?
ምን ሆነህ ነው? አገሪቷ
ምንድን ነው ያስመረረ በዚህ ልክ?
ምን አያስመረረኝም እዚህ ሀገር።
ስራ የስራ ጉዳይ ነው። የስራ ጉዳይ
ምን ስራ ኑሮስ አሁን ኖርኩ ትላለህ?
ያው እንግዲህ
ታጥበህ ራሱ አመዳም ለብሰህ ራሱ የሆነ ቡቱቱ ነህ።
ያው እድላችን ነው። እድልን ደግሞ በጸጋ መቀበል ነው።
ተው በእናትህ እድል እድል አትበል።
አሜሪካ አልተፈጠርከም፣ ኢትዮጵያ ነው የተፈጠርከው።
ኧረ በስመ አብ እሷ አይደል የሚያናደኝ። እኔ አሁን እውነት አሁን ግብጽ ከኢትዮጵያ ጋር እንትን አለ አይደለ? የሆነ ወከባ ላይ ናቸው። ለጠል ቢመጡ እኔ ግብጽ ጎን ነው ረሽናት ነበር።
ስማ አንተ ያማል
አንተ ያማል እንዴ? ምን ሆነህ ነው?
የምሬን ነው።
ምን ሆነህ ነው እንደዚህ? የፈለገ ነገር ቢሆን ቢመርህ እንዴት ነው አንተ ሀገሬን ወጋለሁ የምትለው?
ምልመላ አሁን ለግብጽ ሁኑ ቢባል ማለት ነው ቀድሜ ጌታ የምር
ጌታን በል አውቀህ ነው። ሳክስ ነው።
የሆነ ዛሬ
የምር የምር
ሲጀመር አንተ እንደዚህ አይነት
ምን ይላል ያልከው?
የምር የእውነት የመጀመሪያ ተሰላፊ ነኝ እኔ ለግብጽ።
ከመጀመሪያው እንደዚህ ማለት ጀመር።
ስማ አንተ ያማል እንዴ? ከመጀመሪያው በምንድን ነው የመረረክ?
ሀገር ናት እቺ ሀገር ናት አይደለም።
ቆይ አይደለም፣ ቆይ አይደለም፣ ጥያቄ ልጠይቅህ።
ቆይ አይደለም፣ እመኑ መጀመሪያ እቺ ሀገር ሀገር ናት፣ እየኖርኩበት ነው።
ቆይ አይ ኪዩ ቆይ የፈለገ ነገር
በቃ አኑራኛለች፣ እንደ ሰው ሰው ሆኛለሁ ትላለህ።
የፈለገ ነገር ቢሆን እኮ
ሂድ እባክህ የፈለገ
እናት እኮ ናት
ችግር ቢሆን
ነገር ምናምን ዝም በል
ሀገር ማለት እኮ
አይደለም።
እባክህ። ከዚህ በላይ ችጋራም ነህ እንዴ?
እናት ነው።
ቀላል ችጋራም ነህ እንዴ?
ችጋራምነት እኮ ራስህ ያመጣኸው እኮ ነው አብርሽ።
ኦ ያማል እንዴ?
እኔ እንዴት አመጣ?
ሰርተህ እኮ ራስህንም ቤተሰብንም ሀገርንም መለወጥ የምትችል ነህ
ምንድን ነው የምሰራው እዚህ ሀገር? ምንድን ነው የምሰራው እዚህ ሀገር ንገሪኝ። ይሄን ስራ በይ።
እንዴ? ምን
ግዴታ ስለበላ ነው ወጥተህ መግባት ራሱ ከምታውቃቸው ሰዎች ጋር መሆኑ ራሱ ትልቅ ነገር ነው። እስቲ ውጪ ተሰደድ፣ እስቲ ሌላ ቦታ እንደዚህ ነፃነት ይኖርሃል? እንደዚህ ደስተኛ የምትሆን ይመስላል?
ኧረ እባክህ ኧረ እባክህ ሌላ ሀገር ያሉ ሰዎችን ያቸው እስኪ ምን አይነት ኑሮ እንደሚኖሩ even ወደ ሀገራቸው
ኧረ ተው አብርሽ፣ እነሱ
እባክህ የፈለገ
ሲመለሱ ምን አይነት
አይ አብርሽ ምን ሆነሃል ዛሬ?
ነገር ላይመች ይችላል፣ የፈለገ ነገር ሊቸግር ይችላል። ግን ከኢትዮጵያ ከግብጽ ጎን ተሰልፌ
እኔ ምን ማድረግ ነበር ብችል
አይደለ የፈለገ ነገር ቢሆን እኮ በቃ ሊቸግር ይችላል፣ ሊጠማ ይችላል፣ ሊርብህ ይችላል። ግን
ምን ሆነሃል ግን ዛሬ በሰላም ነው?
ሰውዬ አብደሃል እንዴ?
እዚህ በመፈጠሬ ማለት ነው። Even የምንለብሳቸው ልብሶች ራሱ ከዛ አንዱ ስንት ዓመት ገርግዶ የለበሰውን እዚህ ቀለም ነክሮ የሰጡ ጅሎች፣ ጅል እኮ ነው። እንደ ጅል ነው የሚያስበው። እኔ እንደዚህ
ይኸውልህ አብርሽ ስማኝ፣
ምንድን ነው ታዲያ?
እንደዚህ
ሀገርን አትጥላ። ሲጀመር
እባክህ ሀገር
ቆይ አይደለም፣ ቆይ
ራስን ነው መጥላት ያለብህ አብርሽ።
ሀገር አትበል፣
ጌታን
ኪዩ ቆይ፣ አይ ለሚበላና ለሚጠጣ ብለህ ሀገርን የምትሸጥ አይነት ሰው ነህ ማለት ነው አንተ።
ሀገር ሀገር አትበል። ምን የሚበላና የሚጠጣ ሲጀመር አንተ ለምንድን ነው የምትኖረው?
ሲጀመር እሱ ሰርቶ ያላመጣው ምንድን
ስለለበስክ ነው ሀገር ሀገር የሚሆነው
ለምንድን ነው የምትኖረው? ንገረኝ።
እንዴ?
የምትኖረው ምንድን ነው?
ምን ማለት ነው? ከሀገር ጋር ምን አገናኝ?
ዛሬ ቀን ያለው ምንድን ነው?
ምን ማለት ነው የምትኖረው? ለምንድን ነው ማለት
ሳበላ ትኖራለህ?
እየበላ ነው እግዚአብሔር ይመስገን። እሱ የከፈተውን ጉሮሮ ሳይዘጋ አይደለም።
እና እሱን ምግብ ትለዋለህ እንዴ? ሁሌ በየቀኑ
ቅንጦት
የእንትን የሽምቡራና የጓያ አመድ እየበላ በላው ትላለህ።
ፈለጌ አልተፈጠርኩም።
በቃ አመት ባል አመት ባል ብቻ ነው ስጋ በላው። ኧረ በኢየሱስ ምን ሆናችሁ ነው?
ኧረ አብርሽ ይደብራል የምር። አይ እንደዚህ አይነት አስተሳሰብ ካለ አንዛለቅም።
እኔ እኖራለሁ አትበሉ፣ እየኖርኩ ነው አትበሉ።
በቃ እንደዚህ አይነት አስተሳሰብ ራሱ ካለ ጌታን አንዛለቅም።
ዝም በል በል ዝም በል
ኧረ ስማ በጣም አናደኛል ጌታን።
ይሁን በጣም
ዛሬ እንደዚህ ያልክ ነገ አንተ ምኑ ታውቃለህ?
አንተ የራስህን ጥፋት እኮ ነው እየሸፋፈንክ ያለው ጌታን።
ዛሬ ለሀገር እንደዚህ አይነት አመለካከት ካለ ነገ አገር ማለት እኛ ነን። እኛን ማሳለፍ
ይረሽናለዋ እዚህ እስካለ ድረስ።
ልጁ አልመጣ ብሎ ተናደህ ነው ወይስ በምን ተናደህ ነው?
ጌታ
አረ እሱ ከእሱ ጋር አይደለም።
ቆይ
በቃ እኔ ሳስበው ኑሮ መረረኝ እዚህ ሀገር ማለት ነው።
እባክህ ወደዚህ
እንዴት እንዳስጠላኝ እንዴት
ከመጀመሪያው ነው ደግሞ አብርሽ እንደዚህ አይነት ነገር የምታወራው?
ምን አይነት የሆነ የቂል ንግግር ነው የምትናገረው? የፈለገ ነገር ቢመረብ እንትን ቢል ሀገሬን እንትን ሀገሬን አሳልፌ እሸጣለሁ ከግብጽ ጋር ተሸጥ አንተ ነህ።
ስማ የማይባል ነገር እኮ ነው የሚያወራው።
ኧረ ሲያስጠላ።
ያማል እንዴ?
ሀገር ያሳደገች እስካሁን ድረስ ያቆየች እኮ እናት ናት።
ከአንተ ጋር ኖርን እስካሁን።
እንዴት ነው ሀገር የፈለገ ቢቸግርክ እንዴት ነው እናትህ የምትሰድበው? እንዴት ነው እንደዚህ የምታደርገው?
አንተ እናት እኮ የፈለገ ብትጎሳቆል እኮ እናት ናት፣ አትለወጥም እኮ።
የፈለገ በጣም ነው የምትገርመው ጌታ።
አሰክሱ በእናትህ።
እግዚአብሔርን የምሬን ነው።
ደህና ኑሮ እየኖረ ያለ ሰው አትንኳ።
ደህና ኑሮ መኖር የምችለው በራስህ ነው አብርሽ።
እናትህ ድሃ ስለሆነች እናት ትቀይራለህ? ግዴታ እናትህ የፈለገ ድሃም ትሁን ኮሳሳም ትሁን ችግርም የእንትን እናት እናት ናት።
ውይ ዳኒ፣ ሌላ ነገር ውስጥ አትግባ። በቃ እኔ
በቃ እናት ነው። ሲጀመር ሀገር የሚመሰለው በእናት ነው። እናትን ትለውጣለህ ማለት ለገንዘብ ብለህ ሲጀመር
እናትህ እኮ አምጣ የወለደች ናት። አገር አምጣለች እንዴ?
እና ከዚህ የበለጠ እንዴት ታምጠኝ?
ምን ማለት ነው?
ምንድን ነው ያማጠች?
ስማ አንተ ያገኘኸውን ነገር ያለህን ነገር ስለማታውቅ ነው። ምን
ምን አለኝ አሁን እስቲ ንገረኝ እያለ በለኝ።
እየሞከርክ አይደለም ማለት ነው አብርሽ፣ ተስፋ
እንዲህ ወጥተህ
ምን ልሞክር?
ቆርጠሃል ማለት ነው።
በሰላም ስማ
ምን ልሞክር?
አንተ በደንብ ብትሰራ እና ራስህን
ምን አለኝ?
ስማ
ቆይ ልጠይቃችሁ፣
ለመለወጥ ብትሞክር ጌታን
ቆይ ኪዩ ልንገርሽ፣
ቆይ
ነገሮች ሁሉ ይቀየራሉ እኮ።
አይ ኪዩ
ልጠይቃችሁ፣ ምን አለኝ ብለህ ታስባለህ?
አሁን ሀገሪቱ ያለችበትን የድህነት ሁኔታ የጦርነት ሁኔታ አይተህ ችግር ሊመርህ ይችላል። ግን የፈለገ ይምረርህ የፈለገ ነገር ይሁን ሰው ለሀገሩ የሚሞት አለ አይደለ? የፈለገ ነገር በችግር እዚህ ጋር ተቆልተህ ሙት እንጂ ሲጀመር እንደዚህ አይነት ንግግር ራሱ
ማን ነው የሚሞተው ለዚች ሀገር? እኔ ልሞት?
እንግዲህ ኪዩ ይቅር እባክሽ ቀረብ
አዎ እባክህን አብርሽ፣ በእግዚአብሔር በጣም እየደበረኝ
እኔ ብቀቀየው እንዲህ ሌላ ሀገር ሄጄ ስማ፣ ሌላ ሀገር ሄጄ ፍየል ሆኜ ማለት ነው ብታረድና ቢበሉኝ እያልኩኝ ቢበሉኝ ይሻለኛል።
በቃ ፍታ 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 አብርሽ በቃ እንቀያየማለን፣ በቃ እንቀያየማለን።
እዚህ ሀገር እንትን
በቃ ፍታ ፍታ ፍታ።
ልጁን ጥራው እና በቃ ወደ ስራችን እንግባ። ልጁን ጥራው እና የሚምጣ ካሜራማኑ።
ኧረ ምን ስራ ሲጀመር እዚህ ሀገር ምን ይሰራል?
በቃ ፍታ ፍታ እባክህ። ኪዩ ትቆያለህ።
ተሰርቶ ራሱ እንትን አይባልም።
ኧረ እኔማ እኮ እንደዚህ ለስራ ነው የመጣሁት።
አብርሽ እንቀያየማለን ጌታን የማይሆን
የምር
ምን ሆነሃል አብርሽ?
ነገር
አይደለም።
በእግዚአብሔር
ተቀያየም ዝም በል እባክህ።
የማይሆን ቅያሜ ነው የምንገባው። እግዚአብሔር
ለማትኖረው ነገር ዝም ብለህ እንትን አትበል። ምንም ወከባ አታብዙ።
ምን ሆነሃል ዛሬ?
በቃ
ጌታን
በቃ ፍታ፣ በቃ ፍታ፣ በቃ ፍታ።
እቺ ሀገር ሀገር አይደለች።
ግዴታ መናገር እኮ አይጠበቅብንም።
እዛ ሄጄ ብርጭቆ ብሆንና ብሰበር እሱ እንኳን እንደገና አገጠማል።
ኪዩ በቃ እሺ፣ በቃ በሉ እሺ። አብርሽ በኋላ እንደዋወል።
የት ነው የምትሄደው? እያወራን ነው። አመንክበት በቃ እንትን መሆኑ
አይ የምሄድበት አይ ያስደብራል።
የሚወራ አይነት ጉዳይ እኮ አይደለም አብርሽ። ጌታን በጣም የሚያስጠላ አይነት ነገር ነው እያወራ ያለው።
ምንድን ነው የሚያስጠላው?
እናትም እንደሰደብክ ነው እኔ የምቆጥረው።
ና የት ነው የምትሄደው?
ጌታን በጣም ነው የምታስጠላው።
ከችግር አትሽሽ። አውረተ እንደዚህ ነው በል። ስለ ሄድክ ምንም የምታመልጠው ነገር የለም። ናና አውራኝ።
አብርሽ እኔ ማለት ነው normal አሁን ልንገርህ፣ ልጫና አልፈልግም።
ካመንክበት ናና አውራኝ።
የራስ አመለካከት ሊኖር ይችላል፣ የፈለገ ሊኖር ይችላል። ያንተን ሀሳብ አከብርልሃለሁ፣ ግን normal እኛን የሚያስቀይም ነገር እየተናገርክ ስለሆነ
ዶሮ ሆኜ እዛ ብላክ ደስ ይለኛል።
ምናልባት
እኔ እዚህ ሀገር ከመኖር
በቃ አንቺ ኪዩ ለምንድን ነው እንደዚህ አይነት ነገር ለምን ነው የምታስደብረን?
አላውቅም። በእናትህ ምንሰራ ከሆነ እንስራ፣ ካልሆነ እንሂድ።
በቃ አንፈልግም እንደዚህ ወሬ አታወራ።
በጣም እያስጠላን ነው ጌታን።
ወይ እንስራ ወይ ደግሞ ይቅር።
ምንድን ነው መስራት ፈልገህ ነው እዚህ ሀገር ላይ?
ተቀያይሯል። ክርስቶስን ማላውቀው ሰው እየሆንክ ነው።
አሁን የሀገር ተመችቷችሁ ነው?
ያመሃል እንዴ አብርሽ? ተው እንጣላለን። ኦ ያመሃል እንዴ
እባክህ ሌላ አሁን ውጭ የሆነ የአሜሪካ ዜግነት ኖሮ ለአሜሪካ እንዲህ ብትሆን እሺ፣ የእንትን ሀገር ሆነ እንትን ብትሆን ለኢትዮጵያ ተው እንጣላለን።
አንተ ለገንዘብ ብለህ ቆይ ለገንዘብ ተው በቃ። አንተ ባንዳ ነህ፣
ያሳደገች እስካሁን ድረስ ያቆየች እናትህን
ባንዳ
ጌታን እያናደ ባንዳ ነህ አንተ።
ነው እኮ እየሰደብክ ያለኸው።
እናትህ እናት አትበሉኝ።
ጌታን ባንዳ፣ ትክክለኛው ባንዳ አንተ ነህ።
በጣም ነው ሲያስጠላው ጌታን። ምን ሆነሃል ግን ጌታን?
ተው ተው፣
አብርሽ በጣም እየገረምከኝ ነው።
አይ ለገንዘብ አንተ ፍታ ፍታ።
ዝም ብላችሁ አታውሩ።
በቃ ኪዩ በኋላ ደውል።
ና ና ቆይ ና
ምንድን
ይታይሻል እዚህ ጋር።
በጌታ አዋረደን፣ እናቴ ደግሞ ታዋረደን።
ይድፋ ይድፋ፣ አንተ ዝም ብትበል ይድፋ።
ቅሌት፣ ይሄ ቅሌት አልሳ ይሄንን ነገር ጌታን ትለቁትና ጌታን
ታስጠላ፣ ታስለፈልፈናለህ።
አለቀልህ።
እሺ የኢትዮጵያ ጠበቃዎች እንዴት ናችሁ?
ስማም ዝም በል ሹካካ፣ ታስለፈልፈናለህ። በማይመጣ ነገር ትመጣለህ። ምን ሆነህ ነው? ስታስጠላ፣
አንተ
የሚያስተምሩ
ስታስጠላ።
በማይመጣ እኮ እኔ አይ ላስቀይመው ነበር ጌታ ለትንሽ ማን ነገር ተናግሬ ልሳደብ ነበር።
እንዴት ነው ስለ ሀገር ክፋት የምታወራው? ምን ይላሉ ብለህ አስበህ ነው?
መጨረሻ ላይማ ባንዳ እያልኩት ነበር።
እሺ፣ የት አለ?
ቀላል ባንዳ
እንዴት ነው እዚህ የተሸጎጠው እሱ?
ኮንዶሙን የት አደረጋችሁት? ኮንዶሙን
ምንድን ነው
ኮንዶሙን አውቀህ ነው የጣልከው ወይ?
ይሄ ደግሞ የኔ ነው ምናምን የሚለኝ ነገር ሳ
ስመለስ እኮ አጣኋት። እኔ ዝም ብላችሁ እዚች ጋር እንድትያዝ ብዬ እኮ ነው አውቄ ጥዬ ያለፍኩት።
አውቀህ ነው እንደዛ ያደረከው እና ይሄ የኔ ነው ምናምን ብሎ የሚሸፋፍነው እሳ
አንተ
ምን አለ?
እኔማ
የኔ ነው አለ።
እኔ ያዝልኝ ብዬው ነው ምናምን አይለኝም።
ኧረ ዝም በል። አይ ለኔ እኔ እንዳልጠቆር እኮ ነው።
ጀዝባ ነህ፣ ጀዝባ ጀዝባ ነህ።
እኔ እንዳልጠቆር። አቤት አቤት፣ thank you። አይ የምር
አይ የት ነው
ሸፈንክለት ማለት ነው እሱን
ግን በጣም
ያደረኩት?
እንዳልቀየመው።
በጣም thank you የምር።
የት ነው ያደረኩት?
አይ እኔ እንዳልጠቆርበት ነው አውቆ እንትን
ጥላ መሆን አለበት እና
ወይ አልሰጠህም።
ረዛ ርቃቸው እርብርብ ለሁለታቸው አይጠቅምም።
አይ እኔ prank ልሰራበት ስለሆነ ይቀመጥ እኔ ጋር።
ስታስጠሉ።
እኔ prank እሰራበታለሁ።
ቀጣይ guys በዚህ ይሰራሉ prank።
ለኪዩ ስጣት ስጣት።
ግን ዛሬ ቃችሁ ጌታን አናደኝ ነበር እኔማ። ከዛ ደግሞ መተህ ስለ ሀገር ስታወራ በቃ ሌላ over ነው ያደረግኝ ስታናድድ። ስለዚህ ነው
ተገኝታችኋል። የምር ቤተሰብ ነግሬ ምናምን የመጣሁት እና
እሺ ለእኔ ነው የሚለቀቀው፣ እኔ ላይ ነው የሚለቀቀው። አልሰማህም።
አዋ ግድ ነው እንዴ እንደዚህ አናዶክ እንደዚህ አናዶክ።
ጌታን እኔ ላይ ነው እኔ ቪዲዮ የለኝም ራሱ። አዎ።
እንደዚህ አበሳጫችሁ በእናንተ።
አዎ እኔ ላይ ነው።
ዝጋው፣ አትዘጋው። እኔ
Guys እንግዲህ ጉድ ሆነናል። በአስገራሚ የሆነ ነገር ነው እየተፈጠረ ነበር። ቻው ቻው። እሺ like፣ share፣ subscribe አድርጉ ቤተሰብ።
ሰላም።
Share፣ subscribe። ወይኔ ጉንዳን፣ ወይኔ ኢትዮጵያ፣ ኢትዮጵያ እንዲህ ጉንዳን እየበላ ትኖራለህ።